ሰላምና ጤና የምመኝላችሁ ውድ ወገኖች፣ አስደናቂ ታሪክ ይዤላችሁ ቀርቤያለሁ። የታሪኩ ርዕስ ዘላቂና የማይለወጥ ታማኝነት የሚል ነው። ዘላቂና የማይለወጥ ታማኝነት። እጅግ በጣም ድሃ የሆኑ ወጣት ባልና ሚስት በአንድ የወረዳ ከተማ ውስጥ ይኖሩ ነበር። ድሆች ከመሆናቸው የተነሳ ኑሯቸው እጅግ የተጎሳቆለ ነበር። ከዕለታት በአንዱ ቀን ባልየው ለሚስቱ የሚከተለውን ሐሳብ አቀረበላት። የኔ ውድ፣ ኑሯችን እንደምታዩ እጅግ የተጎሳቆለ ነው። ስለዚህ ኑሯችንን ለማሻሻል ስራ ፍለጋ ራቅ ራቅ ወዳለ ሀገር እሄዳለሁ። ሆኖም መቼ ተመልሼ እንደሚመጣ አላውቅም። ስለዚህ በታማኝነት ጠብቅኝ፣ እኔም ታማኝ እሆንልሻለሁ አላት። ኑሯቸው የተጎሳቆለ በመሆኑ ምናልባት ዘላቂ መፍትሄ ይገኝ ይሆን ብላ ሚስት በባሏ ሐሳብ ተስማማች። ባል ለሚስት ያቀረበው ሐሳብ ተቀባይነት በማግኘቱ ደስ ብሎ ተሰናብቷት ሄደ። ከቤት ርቆ ቢሄድም የሚፈልገውን ስራ በቀላሉ ማግኘት ባለመቻሉ ተንከራተተ፣ እጅግ አዘነ፣ ተቸገረ፣ የባሰም ተጎሳቆለ። ይሁን እንጂ ከቤት የወጣው በዓላማና ለዓላማ ነውና ስራ እስኪያገኝ ድረስ በጽናትና በትዕግስት መቆየት ነበረበት። ከብዙ ድካምና መንከራተት በኋላ በከተማ ውስጥ በሚገኘው ባለጸጋ ዘንድ ቀርቦ ማንነቱን አሳውቆ ስራ ፈላጊ መሆኑን ገለጸለት። ስራ ፈላጊው እንግዳ ወጣትና ንቁ በመሆኑ ያቀረበው የስራ ፍለጋ ጥያቄ በባለጸጋው ዘንድ ተቀባይነት አገኘ። ስራ ከመጀመሩ አስቀድሞ ከባለሀብቱ ጋር ስምምነት ማድረግ ነበረበትና ለባለጸጋው እንዲህ የሚል ሐሳብ አቀረበለት። ጌታዬ፣ እኔ በአገሬ ሳለው በድህነት የተጎሳቆልኩ ምስኪን ሰው ነኝ። በዚህ ምክንያት እኔና ምስቴ የምንበላውን አጥተን ይርበን ነበር፣ ይቸግረን ነበር። ስለዚህ ስራውን እስከፈለግኩበት ጊዜ ድረስ መስራት እንድችል ይፈቀድልኝ። ወደ አገሬ መሄድ በፈለግኩ ጊዜ ደግሞ መመለስ እንድችል ይፈቀድልኝ። ወደ አገሬ እስከሚመለስበት ጊዜ ድረስ ደሞዜም አንተ ዘንድ ይቀመጥልኝ። ወደ አገሬ ስሄድ ትሰጠኛለህ የሚል ሐሳብ አቀረበለት። ባለሀብቱም በሐሳቡ ተስማማ። ከዛ በኋላ ወጣቱ ያለ እረፍት ለ20 ዓመታት በባለጸጋው ቤት ሰራ። ከ20 ዓመት በኋላ ወደ አለቃው ባለጸጋ ዘንድ ቀረበና በአክብሮት እንዲህ አለ። ውድ አለቃዬ፣ ገንዘቤን እፈልጋለሁ፣ ምክንያቱም ወደ አገሬ መመለስ አለብኝ አለው። አለቃውም እንዲህ የሚል ሐሳብ አቀረበለት። እንዲህ ስልም መለሰለት። ከዚህ በፊት በእኔና በአንተ መካከል ስምምነት አድርገን ነበር። እኔም ቃሌን እጠብቃለሁ፣ አከብራለሁ። ወደ ቤቴ መሄድ ትችላለህ። ነገር ግን ከመሄዲ በፊት ሶስት ምክሮችን እንዲመክሪ ፍቀድልኝ። ደሞዜን ደግሞ አንተ ወደ አገሬ ከገባ በኋላ እልክልሃለሁ። የ20 ዓመት ደሞዝህን አሁን ከሰጠው ሶስቱን ወሳኝ ምክሮች ግን ታጣለህ። ስለዚህ በጉዳዩ ላይ ጊዜ ወስዴ አስብበትና ውሳኔህን አሳውቀኝ። ምርጫው ያንተ ነው፣ አላስገደድህም አለው። ሰውየው በሁኔታው እጅግ ስለተጨነቀ መወሰን አልቻለም። ሶስቱ ወሳኝ ምክሮች ምን ይሆኑ ብሎም አሰበ። በመጨረሻ ወደ አለቃው ዘንድ ቀርቦ እንዲህ አለው። ውድ አለቃዬ፣ ለ20 ዓመታት በታማኝነት ሳገለግሌ ቆይቻለሁ። ስለዚህ አንተ በዚህ ከተማ ውስጥ እጅግ የተከበርክና በአካባቢው የታወክም ባለጸጋ ነህ። እንደማትጎዳኝ ስለማውቅ ሶስቱን ወሳኝ ምክሮች ካንተ መስማት እፈልጋለሁ። ገንዘቤን ደግሞ አንተ ባልከው መሰረት አገሬ እንደደረስኩ እንደምትልክልኝም አምናለሁ፣ ተስፋም አደርጋለሁ አለው። ባለጸጋውን በሐሳቡ ተስማማና ሶስቱን ምክሮች እንደሚከተለው አቀረበለት። የመጀመሪያው ምክር፣ በሕይወት ውስጥ አቋራጭ መንገድ አትምረጥ፣ አትጠቀም። በጭራሽ አጭር ነው ብሌ በማታውቀው መንገድ አትሂድ፣ አላስፈላጊ ዋጋ ትከፍላለህና። ሁለተኛው ምክር፣ ማናቸውንም ነገር በፍጹም የማወቅ ጉጉት አይኑሪ፣ ገዳይ ሊሆን ይችላልና።
ሶስተኛው ምክር፣ እጅግ በተቆጣ ጊዜ ቸኩሌ ውሳኔዎችን አትወስን፣ ተረጋጋ። አለቃው እነዚህን ሶስት ምክሮች ከመከረው በኋላ እንዲህ አለው። እነዚህ ሶስት ጥቅልሎች እንካ ያንተ ናቸው። በሶስቱ ጥቅልሎቹ ውስጥ እንጀራ አለ። እነዚህን ሁለቱን በጉዞ ወቅት መንገድ ላይ ትመገባለህ። ይሄኛውን ሶስተኛውን ጥቅልል ግን የመጨረሻ ቤቲ ከደረስክ በኋላ ከሚስት ጋር ትመገባለህ አለውና ሰጠው። ሰውየው ለ20 ዓመታት ከሚወዳት ሚስቱ ተለይቶ ስለነበረ ሚስቱን ለማግኘት ደስ ብሎት መንገዱን ሄደ። በጉዞው ላይ እያለ በመጀመሪያው ቀን አንድ ሰው በመንገድ ላይ አገኘው። ሰውየውም ሰላምታ ከሰጠው በኋላ እንዲህ ሲል ጠየቀው፣ ከየት መጣ? ወዴት እየሄድክ ነው? አለው። እርሱም እንዲህ ሲል መለሰለት፣ ከቤቴ ከወጣው 20 ዓመት ሆኖኛል። ወደ ቤቴ በመመለስ ላይ ይገኛለሁ። አገሬ እንዲህ ቦታ ነው አለውና ቦታውን ነገረው። ሰውየው ቀጥለና እንዲህ አለው፣ አሁን እየሄድክበት ያለው መንገድ እጅግ በጣም ሩቅ ነው። በጣም ደህንነቱ የተጠበቀና የተረጋገጠ አቋራጭ መንገድ አውቃለሁ። በዚህ በአቋራጭ መንገድ ብትሄድ ቶሎ ትደርሳለህ አለው። ሰውየውም የመጀመሪያው ምክር ትዝ አለውና በአቋራጭ መንገድ መሄድ እንደማይፈልግ በአክብሮት ገልጾለት መንገዱን ቀጠለ። ጥቂት ተጨማሪ ቀናት ከተጓዘ በኋላ ማረፍ የሚችልበት በመንገድ ዳር ወደሚገኘው አንድ የእንግዳ ማረፊያ አገኘ። አስፈላጊውን ክፍያ ፈጽሞ እዛ ለማደር ወሰነና ወደ ክፍሉ ገባ። ገላውን ከታጠበ በኋላ አረፍ አለ፣ ተኛ። እኩለ ሌሊት ላይ እጅግ አስፈሪ ጩኸት ሰምቶ ከእንቅልፉ ነቃ። ተነስቶ ምን እንደተፈጠረ ለማየት ወደ በሩ ተጠጋ። በሩን ከፍቶ ወጥቶ ለማየት ሲል ሁለተኛው ምክር ትዝ አለው። ምክሩ ትዝ ስላለው ወደ ውጭ መውጣት ትቶ ተመልሶ ተኛ። ጠዋት ቁርሱን ከበላ በኋላ የእንግዳ ማረፊያው ባለቤት በሌሊት ጩኸት አልሰማም እንዴ ብሎ በመገረም ጠየቀው። ጩኸቱን እንደሰማ ነገረው። ከዛም የእንግዳ ማረፊያ ባለቤት እንዲህ አለው፣ ታዲያ ምን እንደሆነ ለማየቱ አልጓጓም እንዴ አለው። እርሱም መልሶ አልጓጓውም አለው። እንግዳ አስተናጋጁም መልሶ እንዲህ አለው፣ በዚህ አካባቢ አንድ ከሩቅ የመጣ እንግዳ ሳይዘረፍ ወይም ሳይገደል በሕይወት የተረፈ የመጀመሪያው እንግዳ አንተ ብቻ ነህ። ጎረቤቴ ሙሉ በሙሉ እብዶች ናቸው። የአንድን ሰው ትኩረት ለመሳብ ብለው ለሊት ለሊት በልዩ ልዩ አይነት ድምፆች ይጮኻሉ። አንዳንድ እንግዶች ሁኔታውን ለማየትና ለማወቅ ፈልገው ወደ ውጭ ሲወጡ እብዶቹ ገለው ወይም ዘርፈው ከጓሮ ይቀብራሉ ወይ ይዘርፏቸዋል ብሎ እጅግ አስፈሪና አሳዛኝ ነገር ነገረው። ሰውየው ሁለተኛው የባለጸጋውን ምክር ምን ያህል እንደጠቀመው በማሰላሰል ቶሎ ሀገሩን ለመድረስ ረጅሙ መንገድ ተያያዘው። ለብዙ ቀንና ሌሊት በእግር በመጓዙ ምክንያት እጅግ በጣም ደክሞ ነበር። ሆኖም በመጨረሻ ቤቱን በርቀት አየ። ወደ ቤቱም ቀረበ። ጊዜው ምሽት ነበር። ቤቱ ደጃፍ ላይ ሆኖ የሚስቱን ድምፅ ሰማ። ደስ አለው። ነገር ግን እርሷ ብቻዋን እንዳልሆነች አረጋገጠ። ከወንድ ጋር ይሳሳቁና ይጨዋወቱ ነበርና እጅግ በጣም አዘነ። ይህን ትዕይንት ሳይ ልቡ በጥላቻና በምሬት ተሞላ። ከዛም ሁለቱንም ያለ ርኅራኄ ለመግደል ወሰነ። ሆኖም ሶስተኛውን ምክር አስታወሰ። ከዛ ቆሜ። በዛ ምሽት እዛው አካባቢ በሚገኘው ቦታ ላይ ውጪ ለማደር ወሰነና በቤቱ አጠገብ በሚገኘው ቁጥቋጦ ተኝቶ አደረ። በነጋታው ጎህ ሲቀድ ተረጋጋና እንዲህ ሲል ወሰነ። የሚወዳት ባለቤትንና ፍቅረኛውን አልገልም። እንዲመልሰኝ ለመጠየቅ ወደ ባለጸጋው አለቃዬ ቤት ተመልሼ እሄዳለሁ። ኑሮዬንም እዛው አደርጋለሁ። ነገር ግን ከመመለሴ በፊት ሁልጊዜ ለሚስቴ ታማኝ እንደሆንኩና ለእርሷ መናገር እፈልጋለሁ ብሎ ወሰነ። ወደ ቤቱ ተጠግቶ በሩን አንኳኳ። ሚስቱ በሩን ከፍታ ባሏ መሆኑን ባወቀች ጊዜ አለቀሰች። አቀፈችውና ሳመችው፣ ተጠመጠመችበት። እርሱ ግን ለመግፋት ሞከረ። ከዛም በእንባ ዓይኖቹ እንዲህ አላት፣ ላንቺ ታማኝ ነበርኩ። ታማኝነቴን ጠብቄ እነሆ ወደ ቤቴ መጥቻለሁ፣ ተመልሻለሁ። አልካድኩሽም። ለ20 ዓመታት በትዕግስት ኑሮ ለማሻሻል ብዬ በሰው ቤት ደክሜ ሰርቻለሁ። አንቺ ግን ክዳንሽን አፈረስሽ፣ ተስፋ ቆረጥሽ፣ የሞትኩኝ መሰለሽ። እዚህ የደረስኩት ማታ አመሻሹ ላይ ነበር። ከባልሽ ጋር ስትሳሳቁና ስትጫወቱ ሰምቻችኋለሁ። በዚህ ምክንያት እንዳልጎዳችሁ ወይም ደግሞ እንዳላሳፍራችሁ ብዬ እዚሁ አካባቢ ተኝቼ አደርኩኝ። ይኸው አንቺ የሞቀ ትዳር ይዜሻል አላት። እርሷን በመገረምና በመደነቅ እንዲህ ስትል መለሰችለት፣ ይህ ሰው ልጅ ነው። አንተ ከሄድክ በኋላ እርጉዝ መሆኔን አወቅኩ። እነሆ ልጁ አሁን 20 ዓመቱ ነው ብላ ነገረችው። ሰውየው ይህን እንደሰማ ደንግጦ ልጁን ቀና ብሎ ሲመለከት ቁርጥ እርሱን የሚመስል ልጁ ሆኖ አየው፣ ተመለከተው። ሚስቱንም ይቅርታ ጠየቃት። የ20 ዓመት ጎረምሳ ልጁንም አቅፎ ሳመው። ከዛም የገጠመውን ሁሉ ነገራቸው፣ ተረከላቸው። ሚስቱ ቁርስና ቡና አዘጋጀች። አለቃው የሰጠውን የመጨረሻ እንጀራ ከሚስቱና ከልጁ ጋር ለመብላት ለመመገብ ሶስተኛውን ጥቅል ፈታው። ጥቅልሉን በፈታ ጊዜ ሲመለከት ገንዘብ መሆኑን አየ። ገንዘቡም የ20 ዓመት ደሞዙና ተጨማሪ የገንዘብ ስጦታ ነበር። እንግዲህ አስተውሉ። አምላካችን እግዚአብሔር እንደዚህ ባለጸጋ አይነት አለቃ ነው። እግዚአብሔር አስፈላጊውን መስዋዕት እንድንከፍል ሲጠይቀን እኛም ከምንሰጠው በላይ ሊሰጠን ይፈልጋል። እርሱ የእኛን ልዩ ጥበብ አይፈልግም። ቅን ሆኖ መገኘት ብቻ ነው የሚያስፈልገው። እርሱ እግዚአብሔር አምላክ ሊመክረን ይፈልጋል። ምክሩም ግሩምና ድንቅ ነው። ውጤቱም እጅግ በጣም ደስ የሚያሰኝ ነው። እንግዲህ ከዚህ የምንማረው ዘላቂ ታማኝነትና የአንድ ሰው ምክር አስፈላጊነት ነው። ታማኝ መሆን ያስፈልጋል። እርግጥ ሁለት አይነት ምክር እንዳለ ማወቅ ተገቢ ነው። የመጀመሪያው ጠቃሚ ምክር፣ ሁለተኛው ደግሞ ጎጂ ወይም ክፉ ወይም የማይጠቅም ምክር ነው። ስለዚህ ጠቃሚ የሆነውን ምክር ከሰዎች መስማት አስፈላጊ ነው። በሌላ መልኩ ደግሞ ከዚህ የምንማረው በፍቅረኛሞች መካከል፣ በባለትዳሮች መካከል ታማኝነት፣ ዘላቂ ታማኝነት እንዳለ መገንዘብ ይኖርብናል። ዘላቂ ታማኝነት ርዕሱም ዘላቂ ታማኝነት የሚል ነው። የማይለወጥ ዘላቂ ታማኝነት ነው። ባልና ሚስት በስራ ጉዳይ ቢለያዩም 20 ዓመት ብቆይም፣ 15 ዓመት ብቆይም፣ 10 ዓመት ብቆይም፣ 5 ዓመት ብቆይም ታማኝ ሆኖ መጠበቅ እንደሚያስፈልግ ነው ከዚህ የምንማረው ማለት ነው። ስለዚህ ታማኝነት እጅግ ወሳኝ ነው። ታማኝ መሆን ያስፈልጋል ማለት ነው። ከርዕሱ እንደነገርኳችሁ ደጋግሜ ዘላቂና የማይለወጥ የማይሻሻል ታማኝነት እጅግ ወሳኝ መሆኑን መረዳትና ማወቅ ተገቢ እንደሆነ መናገሩ አስፈላጊ ነው። ስላዳመጣችሁኝ አመሰግናለሁ።